ሰላም፣ እንዴት ናችሁ? እስቲ ለዛሬ ከልብ ወለድ ስራዎች ወጣ እንበልና አንዳንድ እውነታዊ የሆኑ እይታዎችን እስቲ እንመልከት። ለዛሬ እስቲ ዳንኤል ክብረት ካየበት እይታዎች መካከል አንድ ውሾቹን ተው በሏቸው የሚለውን እይታዊ ጽሑፉን እስቲ እንመልከት። ውሾቹን ተው በሏቸው። በኦሮምኛ አንድ ድንቅ ተረት አለ። በአንድ የኦሮሞ መንደር ውስጥ ሮቤል መገራ የሚባሉ ጥበበኛ ሽማግሌ ነበሩ። አንድ ቀን የሁለት ጎረቤታሞች ንብረት የሆኑ ሁለት ውሾች ሲጣሉ ያያሉ። እኚህ ጥበበኛ ሽማግሌም እነዚህን ውሾች እንገላግላቸው፣ ያለበለዚያ ችግራቸው ለሁላችንም ይተርፋል። በዓለም ላይ ችግር የሚነሳው ከአጥንት በላይ ማሰብ በማይችሉ ውሾች የተነሳ ነው ይላሉ። በአካባቢው የነበሩ ሽማግሌዎችና መንገደኞችም በሽማግሌው አባባል ተገርመው ሁለት ውሾች ተጣልተው ምን ሊያመጡ ነው እያሉ ሳቁባቸው። በዚህ መካከል ከሁለቱ ጎረቤታሞች መካከል አንድ ልጅ ወጣና የውሾቹን ጠብ ተመለከተ። የእርሱ ውሻ የተበደለ ስለመሰለው ፍልጥ አምጥቶ ያኛውን ውሻ ደበደበው። ወዲያውም ከሌላኛው ቤት ሌላ ልጅ ወጣና ያኛውን ውሻ መደብደብ ጀመረ። ነገሩ ወደ ሁለቱ ልጆች ተዛመተና በውሾቹ ምትክ ልጆቹ ይደባደቡ ጀመር። ሽማግሌውም እባካችሁ እነዚህን ልጆች አስታርቁ አሉ። በስፍራው የነበሩትም ተዋቸው ይዋጣላቸው ብለው እንደ ቀልድ አለፉት። ልጆቹ እየተደባደቡ እያሉ የአንዱ እናት ብቅ አለች። ወዲያውም ያኛውን ልጅ በፍልጥ ታንቆራጥጠው ጀመር። የልጆቹን ጩኸት የሰማችው ሌላዋ እናትም መጣች። የልጆቹ ጠብ ቀረና ድብድቡ በሁለቱ እናቶች መካከል ሆነ። ሮቤል መገራም እባካችሁ ይህ ጠብ ተዛምቶ ሁላችንንም ከማካተቱ በፊት ገላግለን እናስማማቸው አሉ። ተመልካቾቹ ግን የሁለቱን ጠብ እንደ ነፃ ትግል እያዩ ይዝናኑ ነበር። አንዳንድ ሽማግሌዎችም ሁለት ሴቶች ተጣልተው የት ይደርሳሉ እያሉ ንቀው ተውት። በግርግሩ የከበቡትን ሰዎች እየጣሰ አንድ ሰው ወደ መካከል ገባ። የአንደኛዋ ባል ነበር። እንዴት ሚስቴን ትመቻታለሽ ብሎ ያቺኛይቷን ሴት መደብደብ ያዘ። ይሄኔ ነገሩን የሰማው ሌላኛው ባልም ሲሮጥ መጥቶ ድብድቡን ተቀላቀለ። ሮቤል መገራ አሁንም እባካችሁ ገላግሏቸው፣ ይህ ጠብ ለሀገር ይተርፋል ሲሉ ተናገሩ። ሰሚ ግን አላገኙም። ሁሉም የራሱን ልጅ ሚስትና ቤት ብቻ ይጠብቅ ነበር። ወንዶቹም ልጆቻቸውና ሚስቶቻቸው እንዳይገቡ ይቆጡ ነበር። የሁለቱ ባሎች ጠብ ተባባሰ። ህዝቡም ከቦ ያይ ጀመር። በዚህ መካከል የሰውየው ወገኖች ነን ያሉ የአንደኛውን ባል መደብደብ ያዙ። ተመልካች ሆነው ከቆሙት መካከል የዛኛው ወገን ነን የሚሉ ደግሞ ያኛውን ይዘው ይደበድቡ ጀመር። እንዳጋጣሚ የሁለቱ ሰዎች ጎሳዎች የተለያዩ ስለነበሩ ጠቡ ወደ ጎሳ አደገ። ዱላና እጅ ብቻም ሳይሆን የጦር መሳሪያም ተጨመረበት። ቤት ንብረት መዝረፍ፣ ማቃጠልና መግደል እየተባባሰ መጣ። መንደሩም የጦርነት አውድማ ሆነ። ከሁለቱም ወገን ስምንት ስምንት ሰዎች ሞቱ። በስንት መከራ ጠቡ ቆመ። ሮቤል መገራም አዘኑ። ውሾቹ ሲጣሉ ብናስቆማቸው ኖሮ ጎሳዎቹ አይጣሉም ነበር አሉ። ሽማግሌዎቹ ጉማ ተቀመጡ። በበዓሉ መሰረት ለእያንዳንዱ ለሞተው ነፍስ ከሌላው ወገን ሰው ይገደላል ወይንም መቶ መቶ ከብት ይሰጣል። ይህ ከሆነ ደግሞ ከሁለቱም ወገን ስምንት ስምንት መቶ ከብት ያስፈልጋል ማለት ነው። በሞቱት ምትክ ከሌላው ወገን ሰው ይገደልም ከተባለ በተጨማሪ 16 ሰዎች ሊገደሉ ነው። የሟቾቹን ቁጥር ወደ 32 ከፍ ሊል ነው። ይህ ነገር ሽማግሌዎቹን አስጨነቀ። ይህኔ ሮቤል መገራ ተነሱ። ቀድሞ እኔን ሰምታችሁም ቢሆን ኖሮ መልካም ነበር። እያንዳንዳችን ስለ ራሳችን እንጂ ስለ ሌሎች ግድ ስለሌለን ዕዳው በመጨረሻ እኛው ላይ መጣ። ውሾቹን ተው ማለት አቅቶን እዚህ ደረጃ ደረስን። ምንጊዜም ጦርነቶች የሚነሱት ውሾቹን ተው የሚል እየጠፋ ነው። ጎረቤትና ጎረቤት፣ ጎሳና ጎሳ፣ ንጉስና ንጉስ፣ ሀገርና ሀገር፣ እስላምና ክርስቲያን፣ መንደርና መንደር የሚጣላው ውሾቹን ተው የሚል እየጠፋ ነው። የጦርነት መነሻ ውሾች ናቸው። ውሾቹ በአጥንት የጀመሩት ጠብ ሕይወትን አስከፈለን። እነዚህ ውሾች እኮ ከአጥንት በላይ አርቀው ማሰብ የማይችሉ ውሾች ናቸው። ዓላማቸው አጥንት መጋጥ ብቻ ነው። እግር ቢጠፋ፣ ሕይወት ቢጠፋ፣ ንብረት ቢጠፋ እነርሱ ምን ጨነቃቸው? እንዴት ከአጥንት በላይ ማሰብ የማይችሉ ውሾች ይህንን ሁሉ ዋጋ ያስከፍሉናል? እነዚያን ውሾች ለያዩዋቸው ስላችሁ ሁላችሁም የእናንተ ውሾች አለመሆናቸውን ብቻ ነበር የምታዩት። ሌሎች ተበጥብጠው እኛ እንዴት ሰላም እንሆናለን? ሌሎች እየተዋጉ እንዴት እኛ በደህና እናድራለን? ሌሎች ተርበው እንዴት እኛ እንጠግባለን? የማይሆን ነገር ነው። በሉ አሁንም ሌላ ህይወት ማጣት የለብንም። ከብቶቻችንንም ማጣት የለብንም። ከሁለቱም ወገን የአንገታችሁን የብር ማተብ አምጡ። ያንንም ሰብስባችሁ ወንዝ ውስጥ ጣሉ። ሁሉም ጦሱን ይውሰድ፣ እናንተ ግን ይቅር ተባባሉ ብለው አስታረቋቸው ይባላል። ውሾቹን ተው ካላልናቸው የመጨረሻውን ውጤት ማንም ሊገምተው አይችልም። ሂትለርና ሙሶሎኒ የሚባሉ ውሾች ሲነሱ ማንም ተው ማለት አቅቶት ዓለምን በእሳት ለበለቧት። በወቅቱ አይሁድ እየተሰቃዩ መሆኑን የተለያዩ ምንጮች እየተናገሩ፣ ምዕራባውያን ግን አይናችንን ግንባር ያድርገው ብለው በበርሊን ኦሎምፒክ ሂትለርን ሲያመሰግኑ ሰነበቱ። እንዲህ በመጨረሻ ጦሱ ለእነርሱም ሊተርፍ ቀዳማዊ አፄ ኃይለ ሥላሴ በዓለም ማህበር ተገኝተው ውሾቹን ተው በሏቸው ሲሉ ተናግረው ነበር። ብዙዎች ራሳቸው እንደ ውሻ በመጮህ የንጉሠ ነገሥቱን ንግግር ለመበጥበጥ ሞከሩ እንጂ አልሰሟቸውም ነበር። በመጨረሻ ግን የውሾቹ ጠብ ወደ ዓለም ጦርነት ተቀየረ። ዛሬ ዓለም በኢራን የኒውክሌር መሳሪያ እንዲጨነቅ ያደረገችው ራሷ አሜሪካ ናት። ኢራኖች ኒውክሌር የሚባል መኖሩን ባላወቁበት ዘመን የግድ ኒውክሌር ካልኖራችሁ ብላ በራቸውን አንኳኩታ ስትሄድ ዓለም በዝምታ ነበር ያያት። ያኔ ውሾቹን ተው የሚላቸው ቢኖር እንዲህ እስራኤልና አሜሪካ በጭንቀት ውለው አያድሩም ነበር። አሜሪካ ሶቪየት ህብረትን ከአፍጋኒስታን ለማስወጣት ቢንላደንን ስታሰማራ ተይ የሚላት ባለመኖሩ ራሷ ያመጣችው መከራ ለእርሷም ለዓለምም ተረፈ። ያሳደግኩት ውሻ ነከሰኝ፣ የቀለብኩት ፈረስ ጣለኝ እንደሚባለው ሆነ። ሩዋንዳ ላይ ሬዲዮ ከፍተው ጎሳ ከጎሳ የሚያጣላ ፕሮግራም የሚያራምዱትን ግደሉ፣ ጨፍጭፉ እያሉ የሚያቅራሩትን ውሾች በወቅቱ ፈረንሳዮች በዝምታ ነበር ያዩዋቸው። የሩዋንዳ ጭፍጨፋ ሲጀመር የተባበሩት መንግስታት ድርጅትን ጨምሮ ብዙዎች አይተው እንዳላዩ ሰምተው እንዳልሰሙ ሆኑ። ውሾቹን ተው የሚል ጠፍቶ ውሾቹ ያመጡት ጣጣ ምስራቅና መካከለኛው አፍሪካን የሚያቃጥል እሳት ወለደ። ለዚህ ነው ከአጥንት በላይ ማሰብ የማይችሉትን ውሾች በጊዜ ተው ማለት የሚያስፈልገው። ኢትዮጵያ ውስጥ እዚህ ቦታ እንዲህ ያለ ቤተ እምነት ተቃጠለ ሲባል በዝምታ እየታየ ነው። ይህ እኩይ ተግባር ማንኛውንም የእምነት ማህበረሰብ የሚወክል ነው ተብሎ ፈጽሞ አይታመንም። ነገር ግን ሙስሊሞችም ሆኑ ክርስቲያኖች ይህንን እሳት የሚለኩሱትን ውሾች ተው ልንላቸው ይገባል። ያለበለዚያ ፍጻሜው ለሁላችን የሚደርስና ከባድ ዋጋ ይጠይቀን ይሆናል። እነዚህ ውሾች ከዕለት አጥንት አርቀው ማሰብ አይችሉም። ለጊዜው ከሌላው ጋር ተሻምተው አንድ አጥንት ማግኘታቸውን ብቻ ነው የሚያውቁት። እዚህ ዓይን ማጥፋት፣ እዚያ አሲድ መድፋት፣ እዚያ ሕፃን መድፈር፣ እዚህ ግብረ ሰዶም፣ እዚያ አካል ማጉደል፣ እዚህ በፈላ ውሃ መንከር። ሚዲያዎቹ ይጮሃሉ፣ በሹክሹክታ ይነገራል። አንድ ሰሞን ጉድ ይባላል። ውሾቹን ተው የሚላቸው ግን እየጠፋ ነው። እነዚህን ሕፃናትን የሚደፍሩትን፣ የእህቶቻችንን አካል የሚያጎድሉትን፣ በአውሬነት መንፈስ አረመኔ ተግባር የሚፈጽሙትን ውሾች ተው የሚል አልተገኘም። ምናልባት ሁላችንም የምንነቃው የሁላችን በር ሲንኳኳ፣ የሁላችንም ልጆች ሲነኩ፣ የሁላችንም አካል ሲጎድል፣ የሁላችንም እህቶች ሲደፈሩ ነው ማለት ነው። አረ ውሾቹን ተውም በላቸው። ገንዘብ ከማግኘት ባለፈ ማሰብ የማይችሉ፣ የአገር ክብር፣ የዜጎች መብት፣ የሰው ልጅ ሰብአዊነት የማይገዳቸው ላኪዎች፣ አቀባዮችና ተቀባዮች ከየገጠሩ ምንም የማያውቁ ኢትዮጵያውያንን እየመለመሉ ህጋዊ በሚመስል ህገ ወጥነት ወደ አረቡ ዓለም ሲያሻግሩ ዝም እየተባሉ ነው። ውሾቹ አጥንታቸውን ብቻ እንደሚያዩት እነርሱም ገንዘባቸውን ብቻ ነው የሚያዩት። የሚላከው ሰው የት ይውደቅ የት፣ ምን ይግጠመው ምን፣ እንዴት ይሁን እንዴትም አያገባቸውም። ወገን ግን እየተሰቃየ ነው። የሰው ኃይል ወደ አረብ ሀገር መላክ በእኛ አልተጀመረም። ህንዶች፣ ፊሊፒኖች፣ ፓኪስታኖች፣ ባንግላዴሾች፣ ሱዳኖች፣ ግብጾች ይጎርፋሉ። የእኛ ሰውን ያህል ግን መከራ የበዛበት የለም። ለምን? ውሾቹን ተው የሚል በመጥፋቱ፣ የእናንተ ጦስ ለሀገርና ለወገን ይተርፋል ብሎ የሚቆጣ በመጥፋቱ፣ መስመር የሚያስይዝ በመጥፋቱ። ዛሬ ዛሬ አንዳንድ ሀገሮች አበሻ አታምጡብን፣ ቪዛ አንሰጥም፣ አንቀበልም እስከ ማለት የደረሱት ኃላፊነት የማይሰማቸው እንደ ውሾች አጥንታቸውን ብቻ የሚያስቡ ሰዎች በፈጸሙት ህገወጥነት ምክንያት ነው። አንዱ እምነት በሌለው ላይ፣ አንዱ ብሔር በሌለው ላይ፣ አንዱ ፓርቲ በሌለው ላይ ቂም እንዲቋጥር፣ እንዲያዝን፣ የጥላቻ ስሜት እንዲያዳብር የሚያደርጉ ትምህርቶች፣ ጽሁፎች፣ ንግግሮች፣ ዘፈኖች፣ አሰራሮች በዝምታ እየታዩ ነው። እነዚህን ከጊዜያዊ ስልጣን፣ ሹመት፣ ገንዘብ፣ ግብዣ፣ ጭብጨባ ባለፈ ማሰብ የማይችሉ ውሾችን ተው ማለት ይገባል። አንዳንዶቻችን የኛ በመሆናቸው፣ ሌሎቻችን የተነኩት ከኛ ውጪ ያሉት በመሆናቸው ዝም እያልናቸው ነው። ነገር ግን ሁላችንም ቤታችን የተሰራው በመስታወት መሆኑን አንዘንጋ። ውሾቹን ተው ካላልናቸው እነርሱ እንደ ዋዛ መወራወር የጀመሩት ድንጋይ በመጨረሻ የሁላችንንም ቤት ሊፈረካክሰው ይችላል። እናም ውሾቹን ተው በሏቸው። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።